የዓለም አቀፍ የአስትሮኖሚ ማኅበር አባል የነበሩት ዶክተር ለገሰ 460 ዓመት የቆየውን የ geomagnetic field reversal እንቆቅልሽን እንደፈቱም ይነገርላቸዋል። ስለ ዶክተር ለገሰ ወትሮ ይህን ዝግጅት ስናሰናዳ ዋቢ ለሆኑን የሚዲያ ተቋማትና ድረገጾች ባለመብቶች በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ዶክተር ለገሰ ወትሮ አርሲ ውስጥ አርሲ ቢሬ በተባለ ቦታ በ1942 ዓመተ ምህረት ተወለዱ። የመጀመሪያ ትምህርታቸውን በኃይሌ አባ መርሳ ትምህርት ቤት ተከታተሉ። በአንድ ዓመት ሁለት ክፍሎችን እየተማሩ በጊዜው ለጎበዝ ተማሪዎች የሚሰጥ ዕድል ነበር። የመጀመሪያ ደረጃ ትምህርታቸውን በ3 ዓመት ነበር ያጠናቀቁት። ከልጅነታቸው ጀምሮ ብሩህ አእምሮ የነበራቸው ከመሆኑም በላይ በተለይ በሂሳብ ትምህርት ትልቅ ተሰጥኦ ነበራቸው። ዶክተር ለገሰ ወትሮ የሁለተኛ ደረጃ ትምህርታቸውን አሰላ በሚገኘው የራስ ዳርጌ ትምህርት ቤት እየተከታተሉ 11ኛ ክፍል ሲደርሱ ከመላው የአገሪቱ ትምህርት ቤቶች እየተመረጡ ለዩኒቨርሲቲ ትምህርት እንዲዘጋጁ ይገቡበት ወደ ነበረው በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ወደሚገኘው የበዕደ ማርያም ትምህርት ቤት Lab School ለመግባት በቁ። ዶክተር ለገሰ በዩኒቨርሲቲ የሚወዱትን ሂሳብና ፊዚክስ ማጥናት ስለፈለጉ በመጨረሻ ፊዚክስ department ይገባሉ። ከዚያም እስከ ሕይወታቸው ፍጻሜ ይመራመሩበት የነበረውን የፊዚክስ ሙያ ተማሩ። በዩኒቨርሲቲው በነበሩበትም ጊዜ እጅግ ጎበዝ ተማሪ እንደነበሩ የሚያውቋቸው ይመሰክራሉ። ከመመረቃቸው አንድ ዓመት በፊት ለብሔራዊ አገልግሎት ይርጋለም አንድ ዓመት አስተምረዋል። ዩኒቨርሲቲ እያሉም በርከት ያሉ መንፈሳዊ መዝሙሮችን ስለመድረሳቸውና ስለመጫወታቸው ይነገራል። ከይርጋለም ብሔራዊ አገልግሎት ተመልሰው የመጨረሻውን ዓመት ትምህርታቸውን አጠናቀው ከዩኒቨርሲቲ እንደተመረቁም በንፋስ ስልክ አጠቃላይ ሁለተኛ ደረጃ ትምህርት ቤት ለ2 ዓመታት አስተምረዋል። እሳቸው ንፋስ ስልክ ያስተምሩ በነበረበት ጊዜ ትምህርት ቤቱ በፊዚክስ ጥሩ ውጤት የሚያመጡ ተማሪዎች ያፈራበት ወቅት ነበር። ያን ጊዜ በአዲስ አበባ ከተማ በከፍተኛ ውጤቱ የሚታወቀው የጀነራል ዊንጌት ትምህርት ቤት ነበር። በእርሳቸው የማስተማር ዘመን ግን ንፋስ ስልክ ከዊንጌት የበለጠ ሆኖ ነበር ይላሉ። ዶክተር ለገሰ ንፋስ ስልክ አጠቃላይ ሁለተኛ ደረጃ በሚያስተምሩበት ጊዜ ለተማሪዎቻቸው የፊዚክስ መጽሐፍ ግዙ ብለው ያዛሉ። ተማሪዎቹ በበኩላቸው የትምህርት ቤቱን ርዕሰ መምህር መጽሐፉ ይገዛልን ብለው ወጥረው ይይዛሉ። ርዕሰ መምህሩ ተናደው የፊዚክስ መምህሩ ጋር ሄደው ሲጠይቁ ለገሰም ከተማሪዎቹ ጎን ይቆማሉ። የተማሪዎቹ ጥያቄ አድማ መሰል ነገር ስለፈጠረ ወቅቱ የደርግ ጊዜ ነበርና ትምህርት ቤቱ በወታደሮች ይከበባል። በዚህ ግርግር ሳቢያ የፊዚክስ መምህሩ ጸረ አብዮተኛ ተብለው ከትምህርት ቤቱ ይባረራሉ። በኋላም ኮልፌ አጠቃላይ ሁለተኛ ደረጃ ትምህርት ቤት ለጥቂት ጊዜ አስተምረዋል። ከዚህ በመቀጠል ወደ አዲስ አበባ ዩኒቨርሲቲ ሳይንስ ፋክልቲ ተመልሰው ተባባሪ መምህር ሆኑ። እዚያም እያሉ የድኅረ ምረቃ ትምህርታቸውን ተከታትለው በማስተርስ ዲግሪ ተመረቁ። በ1979 ዓ.ም. ለአዲስ አበባ ዩኒቨርሲቲ ፊዚክስ department ሁለት የውጪ ትምህርት ዕድል ይመጣል። ዶክተር ለገሰ የውድድር ፈተናውን በጥሩ ውጤት አልፈው ዕድሉን ያገኙና ወደ እንግሊዝ አገር ይጓዛሉ። ያን ጊዜ በአውሮፓ የቀለም ልዩነት የተንሰራፋበት ጊዜ ነበር። ዶክተር ለገሰ ጥናታዊ ጽሑፋቸውን ሲሰሩ ያማክራቸው የነበረ ነጭ መምህር ዘረኛ ስለነበረ ያሳያቸው የነበረው ንቀት ከፍተኛ ነበር። ምንም ያደረገላቸው ድጋፍም አልነበረም። ሁለተኛውን የማስተርስ ትምህርታቸውን ሲያጠናቅቁ አማካሪ ምንም ስላልረዳኝ ለፒኤችዲ እንዲያማክረኝ አልፈልግም የሚል አቋም ያዙ። ዶክተር ለገሰ ሌላ አማካሪ ተመደበላቸውና ከሼፈልድ ዩኒቨርሲቲ ወደ ምስራቅ ለንደን ዩኒቨርሲቲ ተዛወሩ። ይህን ቅያሬያቸውን የሰሙት የአዲስ አበባ ዩኒቨርሲቲ አመራሮች በሳምንት ጊዜ ውስጥ እንዲመለሱ አዘው የአውሮፕላን ትኬት ላኩላቸው። ይህን ጉዳይ ዶክተር ለገሰ ለኢቢሲ እንዲህ ተናግረው ነበር።
ዩኒቨርሲቲውን በምቀይርበት ጊዜ የአዲስ አበባ ዩኒቨርሲቲ officials በጊዜው የነበሩ እነሱ አልተስማማቸውም እና ወደ ኢትዮጵያ ተመለሰልኝ። ወደ ኢትዮጵያ ከመመለስ ያው አሜሪካ እድሌን እሞክራለሁ ብዬ scholarship ን ትቼ አሜሪካ ሄድኩኝ። በወቅቱ የነበሩ ኃላፊዎች ወደ ኢትዮጵያ ተመለስ ብለው አየር ቲኬት ሲልኩልኝ ትልቅ ሀዘን ላይ ነበርኩ። ራሴን አውቃለሁ፣ PhD መያዝ እንደምችል አውቃለሁ። PhD ደግሞ በቃ የመጨረሻው ዓላማ ነበረ። አሁን እሱን በሚያግዱኝ ጊዜ ለ2 ወር ለንደን ተቀምጬ ትልቅ ሀዘን ውስጥ ነበርኩ እና በወቅቱ ግን አንድ አሁን ወደ ጌታ የሄደ ወንድም ነበረኝ፣ ታምሩ አጉኔ ይባላል። እጅግ በጣም የምወደው ወንድሜ ነበረ። ደወለልኝና ደጌ ችግር ውስጥ ነው ያለሽው ሲሉ ሰምቻለሁ እና ችግሩ ምንድን ነው አለኝ እና ችግሩን ነገርኩት። በቃ ከዛ በኋላ 15 ቀን ነው የፈጀበት። ስፖንሰር አዘጋጅቶ፣ ሁሉም ነገር አዘጋጅቶ፣ air ticket ሁሉ አልቀረም አዘጋጅቶ በ15 ቀን አሜሪካ ወስዶኛል። እና ለአንድ አመት እኔ ያው በመካከል ላይ አቋርጬ ማለት ከ application time ኡ ውጪ ስለገባሁኝ አሜሪካ ለ10 ወር ቢያንስ መቆየት ነበረብኝ አሜሪካ እና የጉልበት ስራ እንኳን አልሰራም። ኢንጂነር ነበረ እና የታወቀ ኢንጂነር ነበረ። በጣም አሪፍ ኢንጂነር ነበረ። አብረን ያደግነው በነገራችን ላይ እሱ ጋር ተቀምጬ እና ምንጊዜም የማረሳው እርዳታ ነው እና ስሙ ታምሩ አጉኔ ይባላል። እና ቤተሰቦቹ አሁን አሜሪካ ናቸው ያሉት እና በጣም የምወደው የማደንቀው የህይወት ጓደኛዬ ነው። እና አሜሪካ ከሄድኩ በኋላ ያው scholarship ስለሌለኝ ደግሞ University of California system ኡ ምንድን ነው፣ fellowship የሚባል ነገር የለም። የሚደረገው ምንድን ነው? Teaching assistantship እድል ይሰጣሉ። ያው እዛው ታስተምርና ገንዘብ ይከፈላል። ከዛ በኋላ እሱን ለኑሮ ሁሉ እና ለ tuition ሁሉ መክፈል አለብን እና ስመለከተው የሚያዋጣ አይደለም። ገንዘብ ያጥረኝ፣ ራሴን መመገብ እችላለሁ በዛ ገንዘብ፣ ግን ለ tuition as a foreign student ብዙ ነው የምከፍለው። በእኛ ጊዜ እንኳን በ2 ወር በ3 ወር ጊዜ ውስጥ 5500 ነው መሰለኝ ለ6000 ዶላር ማከማቸት አለብህ። እሱ አይቻልም። ምክንያቱም ከ teachingship የማገኛት ራሷ 1100 ናት እና ከ condensed matter physics ትንሽ ገንዘብ ወዳለው group መዞር ነበር እና በወቅቱ የነበረው group ሀብታሙ group ያው ከናሳ ጋር ግንኙነት ያለው group፣ ለናሳ የሚሰራው group astrophysics group ነው እና ትምህርቱንም አላውቀውም፣ ምክንያቱም astrophysics እንዳለም የዛ ጊዜ ነው ያወቅኩት። ያው የገንዘብ ችግር ስላለኝ እና tuition መክፈል ስለማልችል ይህን group ተቀላቅያለሁ። ሀብታሞች ናቸው። ለእኔ የሚሰጠኝ ደሞዝ የ teaching assistantship ብቻ አልነበረም፣ የ research assistantship ገንዘብ ይሰጠኝ ነበረ። በአንዳንድ ወቅት ደግሞ የ research assistantship ገንዘብ በሁለት ተኩል ተባዝቶ ይሰጠኝ ነበር እና ተማሪ ሆኜ አንደኛው ዓመት ብቻ ነበር ችግር የነበረብኝ። ሁለተኛው ዓመት ከእነዚህ ሰዎች ጋር በምሰራበት ጊዜ ሀብታም ነበርኩ። እንደው ባይገርምህ ተማሪ ሆኜ አዲስ የቶዮታ መኪና መግዛቴን አስታውሳለሁ። ከዛ በኋላ ከእነሱ ጋር በ experimental part ኡ ነው፣ ይሄ experimental group ነው። ከእነሱ ጋር በምሰራበት ጊዜ ያው እኔ ለ PhD የሚያበቃ ስራዬን ጨረስኩ። አንድ ወደ ላይ ከ earth atmosphere በላይ የላኳት ቴሌስኮፕ ነበረች። እሷን calibrate አደረኩላቸው። Theoretically calibrate አደረኩላቸው። Thesis ኤን ጨረስኩ። ከጨረስኩ በኋላ ስራዬን ምክንያቱም በጣም ብዙ ነበር መለፋው፣ ህመም እስከሚገጥመኝ ድረስ ነበር የምሰራው እስከ ምሽቱ 7 7 7 ሰዓት እና ስራዬን የወደዱት ይመስለኛል።
ዶክተር ለገሰ ወትሮ በአዲሱ ምርምራቸው ከሳተላይት የሚገኙ መረጃዎችን በቀላል መንገድ የሚተነትኑበትን ቀመር ያገኙና በመስኩ ባለሙያዎች አድናቆትና ትኩረት ይስባሉ። በህዋ ምርምርም ሳይንስ የሚታወቅ አንድ መጽሔት ግኝታቸውን የሚመለከት ጽሑፍ ያሰፍራል። ያስተማራቸው ትምህርት ቤትም ዶክተሩ ተመራምረው ያገኙት ቀመር እንዲሰጠው ይጠይቃል። ዶክተሩ አሻፈረኝ በማለታቸው ጉዳዩን ወደ ኢሚግሬሽን በመውሰድ ቪዛቸው እንዳይታደስ ይደረጋል። ዶክተር ለገሰ የፒኤችዲ ዲግሪያቸውን ካገኙ በኋላ ቆይተው ምርምር ለማድረግና ዕውቀታቸውን ለማዳበር ቢፈልጉም ባለመሳካቱ እንደ አውሮፓ አቆጣጠር በ1997 ዓ.ም. ከ8 ዓመት የውጭ አገር ቆይታ በኋላ ወደ ሀገራቸው ተመልሰው በአዲስ አበባ ዩኒቨርሲቲ የፊዚክስ department ማስተማራቸውን ይቀጥላሉ። ዶክተር ለገሰ ወትሮ ከመምህርነታቸውም ሌላ በኤፍኤም ሬዲዮ የህዋ ሳይንስ የተሰኘ ፕሮግራም በማዘጋጀት አያሌ ሰዎችን ወደ መስኩ እንዲሳቡና እንዲያተኩሩ አነሳስተዋል። ይህን የሬዲዮ ፕሮግራም እንዴት እንደጀመሩት ለኢቢሲ እንዲህ ብለው ነበር።
ስለ space science፣ ስለ astronomy፣ ስለ astrophysics በማወራበት ጊዜ የ department ኡ አንዳንድ ሰዎች ትቀልዳለህ ነበር የሚለኝ። ምክንያቱም ኢትዮጵያ ውሃና ዳቦ ለማግኘት ሙሉ ለሙሉ እየጣረች እየታገለች አንተ ስለ space science ታወራለህ እና ቀልደኛ ነህ ነበር እና ተስፋ የቆረጥኩበት ጊዜ ነበረ። እና በዛ ምክንያት አስታውሳለሁ የ geophysics ስራ ጀምሬያለሁ። ማስተማር አልችልም። አንደኛ ኮርስ ቀርጬ ማስተማር አልችልም። ይሄ አንደኛ problem ነው። ሁለተኛው ምንድነው ተማሪ አግኝቼ research መስራት አልችልም ነበረ እና ይሄ በጣም ትልቅ ችግር ነበረ። ከዛ በኋላ የሚገርም የዩኒቨርሲቲው ሰው አይደለም ለዚህ ገፍቶ ለዚህ ያበቃኝ፣ ያው እግዚአብሔር ያስቀመጠው አንድ ሰው ነበረ እና እሱንም ላደንቅ እፈልጋለሁ። በ97.1 ኤፍኤም የሳይንስ ቴክኖሎጂ ፕሮግራም አዘጋጅ አስቻለው ሽፈራው እና አስቻለው ሽፈራው አንድ ጥያቄ አለኝ ብሎ ለ department ኡ ላከ እና ይህን ጥያቄ መልሱልኝ ይላቸዋል። እና በወቅቱ የ department ኡ head የነበረው ዶክተር ፍስሐ ለገሰ አሁን ስለዚህ ጉዳይ እኛ የምናውቀው ጉዳይ ነገር ስላልሆነ አንተ እንዳታዋርደን ያለኝ። ታዋርደን ከየትም ብለህ መልሱን ፈልገህ ጥያቄ actually እሱ እንዳሰበው ከባድ አልነበር። ከበድ አድርጎ ነገረኝ። እኔ I said okay, I will do that። ከዛ በኋላ አነበብኩት፣ ጥያቄው አየሁት። በቀላሉ የሚመለስ አይደለም፣ ከባድ ስለሆነ አይደለም፣ ግን ጥያቄው ሰፊ ነው። ስለዚህ ላስቻለው ያልኩት ምንድን ነው፣ ይሄ እኮ በአንድ ፕሮግራም የሚያልቅ ጥያቄ አይደለም አልኩት። ቢያንስ ቢያንስ ይሄ አንድ አምስት በቃ አምስት ፕሮግራም ያስፈልገዋል። ምን አምስት? አንተ አምስት ብቻ ነው የምትጠይቀው፣ እኔ 10 እሰጥሃለሁ አለኝ። በኋላ ከአስቻለው ሽፈራው ፕሮግራም ጋር ጣልቃ እየገባሁ ጥያቄዎቹን መልስ መመለስ ጀመርኩ እና አሁን ደብዳቤ ጎርፍ ጀመረ። በቃ የህዋ ሳይንስ ጥያቄ ማለት። ከዛ በኋላ አስቻለው ሽፈራው ከኔ ጋር በፕሮግራም ስራ ላይ ጣልቃ ገብተህ እሺ ብዬ ጣልቃ ገብቼ መስራት ጀመርኩ። ከዛ በኋላ በጣም ሰፊ ሲሆን ፕሮግራሙ ለምን የህዋ ሳይንስ ፕሮግራም በግል ኤፍኤም 97.1 እንዲይዝ አታደርግም አለኝ። እኔ I was so happy እና ከዛ በኋላ ተፈቀደልኝ እና ህዝብን አሁን ለ6 ዓመት አስተምሬያለሁ። ይሄ እንግዲህ አንደኛው ችግር ነበረ። ከዛ በኋላ department ኡን ሲመለከት እድል ሰጠኝ። እኔ አሁን በቃ astrophysics ማስተማር አለብኝ ኮርስ ቀርጬ ከዛ በኋላ research ተማሪዎችን ፍቀዱልኝና astrophysics ማሰልጠን እፈልጋለሁ አልኩኝ። ፈቀዱልኝ። ከዛ በኋላ የሚቋረጥ ነገር አልሆነም።
ለዚህ ፕሮግራም መጀመር መንስኤ የነበረው ጋዜጠኛ አስቻለው ደምሴ ደግሞ ለዶይቼ ቬለ ሬዲዮ እንዲህ አስታውሶ ተናግሮ ነበር።
እኔ ከምንም በላይ ከዶክተር ለገሰ ወትሮ የሚታየኝ ነገር ለሳይንስ የነበረው ፍቅሩና ይህንንም ኢትዮጵያ ውስጥ ለማስረጽ፣ ይህንንም በህብረተሰቡ ውስጥ ለማስፋት፣ እንደ ሀገርም ደግሞ ያኔ ትንሽ የሚያስገርሙና አስቂኝም የሚመስሉ ነገሮች ነበሩ። እንደ ብርቅ ነበር የሚታየው። ስለ ህዋ ሳይንስ ማውራት እንዲሁ አንዳንዶችም ዋዘኝነት ይመስላቸው ነበረ። ስለ ዳቦና ስለ ዕለት ጉርስ እርግጠኛ መሆን ባልተቻለበት ሀገር እንዴት ነው ስለ ህዋ ሳይንስ የሚወራው በሚል የህዋ ሳይንስ እስከምን ድረስ ደርሶ በሀገር ደረጃ በህዝብ ደረጃ ሊያመጣ የሚችለውን ለውጥ ያለመገንዘብ እንዲሁ ከሰማይና ከምድር ርቆ ከመሄድ ጋር ብቻ የሚያገናኙት ሰዎች ነበሩ። ግን እዚህ ምድር ላይ በእያንዳንዱ ህይወታችን ውስጥ ሊያመጣ የሚችለውን ለውጥ ሊያመጣ የሚችለውን እመርታ ያለመረዳት ነገር ነበር። ዶክተር ለገሰ ወትሮ ያንን ነበር ለማሳየት ይሞክር የነበረውና ይህንንም በታታሪነት አሳይቷል፣ በፍቅር አሳይቷል፣ ባለመድከም አሳይቷል።
ዶክተር ሰለሞን በላይ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዳይሬክተር ለዶይቼ ቬለ ሬዲዮ ስለ ዶክተር ለገሰ ወትሮ እንዲህ ተናግረው ነበር።
ዶክተር ለገሰ ለአስትሮኖሚ፣ ለሳይንስ፣ ለ space science እድገት ቀላል አስተዋጽኦ አላበረከተም። አንደኛው በዛ ወቅት attention ያልተሰጠበት ወቅት ላይ በተቻለ መጠን ተማሪ እንዲማር አድርጓል፣ አማክሯል። ብዙ ተማሪዎችን ማስተርስ ተማሪዎችን አስጨርሷል። እኛንም እሱ በመኖሩ ነው እኛም የተማርነው። ሁለተኛ የኢትዮጵያ Space Science Society ከመስራቾቹ አንዱ ነው። እኛ በወቅቱ በተማሪ ነን የነበርነ፣ እሱ እና እኛንን አንድ ላይ ሁነን ክበብ እንመስረት ወይ society ብለን ስንሮሮጥ በኋላ ሌሎች እነ አቶ ተፈራ ሌሎችም join ያደረጉ ከሀሳብ ጥንስስ ጀምሮ ከመስራቾች አንዱ ነው። ሁለተኛ በፈረንጆች አቆጣጠር 2000 ወይም 98 90 ከዛም በፊት ማለት 92 ጀምሮ ላሊበላ ፕሮጀክት ሀሳቡና ጥንስሱን ያመነጨ እሱ ነው። ላሊበላ ማለት ላሊበላ ዓለም አቀፍ astronomical site መሆን ያለበት ነው ብሎ የመጀመሪያውን ጥናት አዘጋጅቶ ዓለም አቀፍ Astronomical Union ላይ ሁሉ present ያደረገው እንደ ኢትዮጵያ አቆጣጠር 1992 አካባቢ ነው። አሁን ላሊበላ እንግዲህ ትልቅ astronomical site ይሆናል ተብሎ ጥናት እየተካሄደ ያለው ጥንስሱ ሀሳቡ የመነጨው በሱ ከቀሱ ነው። ሌላው የመጀመሪያው ዓለም አቀፍ astronomical ህብረት አባል የሆነ ኢትዮጵያዊ፣ ምክንያቱም በወቅቱ ብቻውን ነው የነበረው፣ እሱ ብቸኛ ነው። ስለዚህ አባልም የነበረው በተቻለ መጠን ኢትዮጵያን ለማስተዋወቅም በወቅቱ ብዙ ስራዎችን ሰርቷል። ስለዚህ በሳይንስ፣ በ astronomy፣ በ space science ዘርፍ ያበረከተው አስተዋጽኦ የለገሰ ቀላል የሚሰጠው ግምት አይደለም። እጅግ በጣም ብዙ ነው።
ዶክተር ሰለሞን በላይ ከኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ለዶይቼ ቬለ ሬዲዮ። ዓለም አቀፍ ዕውቅና የነበራቸው የፐልስና አስትሮፊዚክስ መሪ ሳይንቲስትና የዓለም አቀፍ አስትሮኖሚ ኅብረት አባል እንዲሁም እስከ 2012 ድረስ የኢትዮጵያ ተጠሪ የነበሩት ዶክተር ለገሰ ወትሮ ዛሬ እንጦጦ ላይ ያለውንና ኢትዮጵያ በዓለም የህዋ ሳይንስ ካርታ ላይ እንድትገኝ ያስቻለውን Space Observatory እንዲጸነስና እንዲመሰረት ያደረጉ የሀገር ባለውለታ ነበሩ። ይህ ተቋም ወደ አገር አቀፍ የህዋ ጥናትና ምርምር ተቋምነት እንዲያድግ ትልቅ ህልም ነበራቸው። በዶክተር ለገሰ ወትሮ አእምሮ ውስጥ የተጸነሰው ማዕከል በመንግስትም ከፍተኛ ባለሥልጣናት ትኩረት አግኝቶ ከ1996 ዓ.ም ጀምሮ በሥራ ላይ ውሏል። የህዋ ሳይንሱ ሊቅ ምኞት ለኢትዮጵያ በሚል ርዕስ ጋዜጠኛ ብሩክ በርሄ ታህሳስ 17 ቀን በወጣው አዲስ ዘመን ጋዜጣ ላይ ካሰፈረው ጽሑፍ ጥቂት መስመሮች አብረን እናንብ። ከዶክተር ለገሰ ወትሮ ጋር በነበረኝ ቆይታ ከተረዳሁት ቁም ነገር መካከል የህዋ ሳይንስ ዘርፍ ለአገር ብቻ ሳይሆን ለባለ ሀብቶችም የኢንቨስትመንት አማራጭ መሆኑን ነው። በሌሎች አገሮች ባለሀብቶች ከሚገነቧቸው የመዝናኛ ስፍራዎች ጎን ለጎን ቴሌስኮፖችን በመግጠም ቦታዎቹን ፍላጎት ላላቸው በማከራየት ከፍተኛ ገቢ ያገኛሉ። ይህንኑ ዕድል ወደ አገራችን ስናመጣው መልክዓ ምድሯ ለቴሌስኮፕ ጥናት የተመቸ ነው። ምክንያቱም ኢትዮጵያ አብዛኛው ወራቶቿ ፀሐያማ በመሆናቸው በየትኛውም ጊዜ ከህዋ የሚሰበሰበው መረጃ ጥራቱን የጠበቀ ይሆናል። የኢትዮጵያ የህዋ ሳይንስ ተስፋ ውብ ነው የሚሉት ዶክተር ለገሰ የተራራ ላይ ቴሌስኮፕ በማስቀመጥና በመጠቀም በዓለም ታዋቂ ከሆነችው የደቡብ አሜሪካ ቺሊ የተሻለ መልክዓ ምድርና አየር ንብረት አለን። ይህን ለመጠቀም ግን ዘርፉን በአግባቡ ማስተዋወቅ ይገባል። ምንም እንኳን እርሳቸውን ያላሳተፈ ቢሆንም የተራሮች ቦታ ጥናት መጀመሩን የሚገልጹት ዶክተር ለገሰ ወትሮ ጠንክሮ ከተሠራ በቺሊ የተያዘውን ገበያ በመጋራት አማራጭ የኢንቨስትመንት ዘርፍ ማድረግ እንደሚቻል ይናገራሉ። በሌሎች አገሮች ለቴሌስኮፕ አገልግሎት በአንድ ምሽት በአማካይ እስከ 1,000 ብር ያስከፍላል። በመሆኑም ይህን ዘርፍ አማራጭ የኢንቨስትመንት ስፍራ ማድረግ ተገቢ እንደሆነ ይናገራሉ። በበለጸጉት አገሮች የህዋ ሳይንስ የህልውና ጉዳይ እንጂ ቅንጦት አይደለም። እውነታውን ወደ አገራችን ስናመጣው ከቅርብ ዓመታት ወዲህ የተጀመሩ ተግባራት ቢኖሩም አሁንም ድረስ ዘርፉ እንደ ቅንጦት እንደሚታይ ነው ዶክተር ለገሰ የሚገልጹት። ከጠፈር ምርምር ባሻገር በርካታ አገራዊ ጥቅሞች ያሉት የህዋ ሳይንስ ከምንጊዜውም በላይ ከፍተኛ ትኩረት ማግኘት ይገባዋል። በአሁኑ ወቅት በኢትዮጵያ ለተከሰተው ድርቅ አንዱ ምክንያት የውሃ እጥረት ነው። በተቃራኒው ግን ኢትዮጵያ ከፍተኛ የከርሰ ምድር ውሃ ሀብት ባለቤት ናት። ውሃውን አውጥቶ ለመጠቀም 5 ተመራማሪዎችን ያካተተ የባለሙያዎች ቡድን ተቋቁሞ ነበር። የተፈጥሮ ዘይት ፍለጋ ለማካሄድ የሚያስችል የቴክኖሎጂ ቀመር አለኝ የሚሉት ዶክተር ለገሰ ቴክኖሎጂውን ጋዙ ቢቆይ እንኳን በቀጥታ ለከርሰ ምድር ውሃ ፍለጋ መጠቀም እንደሚቻል ይናገራሉ። በካሊፎርኒያ ዩኒቨርሲቲ ቆይታቸው ከሰሯቸው 3 ምርምሮች አንዱ ነበር። በወቅቱ ከዩኒቨርሲቲ አካባቢ ከሚገኝ አንድ ስፍራ የአሜሪካን አየር ኃይል ማረፊያውን ማሰራት ይፈልጋል። ለዚህም ይሆን ዘንድ የመሬቱን አውሮፕላን የመሸከም አቅም density profile እንዲያጠኑ ዶክተር ለገሰ ይታዘዛሉ።
ከሌሎች ባለሙያዎች ጋር በመሆን የመሪነቱን ሚና በመወጣት ለሥራው የሚያስፈልገውን ከባድ የሂሳብ ቀመር አግኝተዋል። ከምርምር ሥራው ባገኙት ገንዘብ በወቅቱ መኪና ለመግዛት መብቃታቸውን ዛሬ ላይ ሆነው ያስታውሳሉ። ምርምሩ refraction technique ይባላል የሚሉት እንግዳችን ከሚመረመረው መሬት ስር የሚገኝ ውሃም ሆነ ዘይት ያለምንም ቁፋሮ የሚያመለክት ስሌት ነው። ነገር ግን ይህን ስሌት ወደ ተግባር ለማሸጋገር ሳይችሉ አሜሪካንን እንዲለቁ ተገደዋል። ውሃ፣ ዘይትና ጋዝ ያለ ቁፋሮ መኖር አለመኖሩን ለመለየት የሚያስችለው ቀመር አሁንም ወደ መሬት መውረድ አልቻለም። የቀመሩን ወሳኝነት ሲያስረዱን የቁፋሮ ፍለጋ በአብዛኛው መላምት ነው። የኔ ግን ሂሳብ ስለሆነ ዘይቱ የት ይገኛል፣ ምን ያህል ጥልቀት ላይ ይገኛል፣ መቼስ ያልቃል የሚለውን ሁሉ የሚመልስ ነው በማለት ቀመሩ ወደ ፍጹምነት እንደሚቀራረብ ያብራራሉ። ወደ በረሃማም አካባቢዎች በመሄድ የከርሰ ምድር ውሃ ፍለጋ የማከናወን ዕቅድ ነበራቸው። ብሩክ በርሄ፣ አዲስ ዘመን ጋዜጣ፣ ታህሳስ 17 ቀን 2008። ዶክተር ለገሰ ወትሮ እንደ አውሮፓ አቆጣጠር በ2011 በውሃ ውስጥ የሚገኝ የተለየ ኮከብ pulsar star ትክክለኛ ባህሪ በማግኘት በ American Biographical Institute አማካኝነት የዓመቱ ምርጥ ሰው የሚል ክብርን ተቀዳጅተዋል። ለ80 ዓመት ያልታወቀውን የኮከብ ባህሪ ምስጢራዊነት ተረድተው መተንተናቸው ነው ዶክተር ለገሰን ለሽልማቱ ያበቃቸው። ዶክተር ለገሰ ባለትዳርና የሦስት ልጆች አባት ነበሩ።
በየጊዜው አዳዲስ መረጃዎችን ለማግኘት፣ በተጨማሪ በልዩ የፈጠራ ክህሎት የዳበሩ ቪዲዮዎችን ለመመልከት እንዲሁም ለመዝናናት አስኳል ሚዲያ አስታውሱ። ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ቢከፋኝ እኮ ነው የማንጎራጉሩ።